በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ የሚገኘው ይህ የአደይ አበባ ብሔራዊ ስታዲየም ግንባታው ከተጀመረ 35 ወራትን አስቆጥሯል። ባለቤቱ የፌዴራል ስፖርት ኮሚሽን ሲሆን የቻይናው ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ግንባታውን እያከናወነው ነው። አማካሪው ደግሞ ኤምኤች ኢንጂነሪንግ። በተያዘለት የድርጊት መርሃ ግብር መሰረት የመጀመሪያው ምዕራፍ የስታዲየም ግንባታ ባለፈው ሰኔ ወር መጠናቀቅ ነበረበት። በኢፌዴሪ ስፖርት ኮሚሽን የስፖርት facility ዳይሬክቶሬት ዳይሬክተር የሆኑት ኢንጂነር አዝመራ ግዘው ምክንያቱን ይናገራሉ።
ያልተጠናቀቀበት ምክንያት ከክፍያ ጋር ተያይዞ ከ foreign currency ጋር የዶላር እጥረት ስለነበረ ክፍያ ተሰርቶላቸው በወቅቱ አልተከፈለም። እቃ ደግሞ አብዛኛው የ finishing ስራዎች የነበሩት ከውጭ ነው። Structure ኡ already አሁን ባለው ቁመና ላይ በተባለው ጊዜ ተጠናቆ ነበረ። እነዚህን ስራዎች ቤት ውስጥ የሚገጠሙ ስራዎች፣ የ finishing ስራዎች በሙሉ ከውጭ የሚመጡ ናቸው።
አሁን ላይ የስታዲየሙ የመጀመሪያ ምዕራፍ ግንባታ 95% ደርሷል። ስታዲየሙ የፊፋና የደብሊውኤፍን ስታንዳርድ አሟልቶ በመሰራት ላይ ሲሆን አሁን በዋነኝነት ከመጀመሪያው ምዕራፍ የሚቀረው የመጫወቻ ሜዳና የትራክ ስራዎች እንደሆኑ ነው አቶ አዝመራ የሚናገሩት።
የመጀመሪያው phase የ structure ነው። ሙሉ ለሙሉ ይህን የኮንክሪት ስራ የመስራት፣ ቤት ውስጥ ደግሞ ብሎኬት የመስራት፣ የነዛን የ partition ብሎኬቶች የ finishing ስራ የመስራት፣ የቤት ውስጥ ደግሞ የ finishing ስራዎች አሉ። በር፣ መስኮት የመግጠም፣ የጣራ ስራ፣ እነዚህ ሁሉ በ first phase የተካተቱ ነው እና ሜዳም የመስራት የ first phase ስራዎች ናቸው። እነዚህ ስራዎች አብዛኛው የ structure እና የ finishing ስራዎች ተጠናቆ የቀረው ነገር ቢኖር ይሄ የሜዳ ስራ ነው ማለት ነው። እሱ እየተሰራ ነው።
የመጀመሪያውን የግንባታ ምዕራፍ ለማጠናቀቅም የ2.47 ቢሊዮን ብር በጀት ተመድቦለታል። እስካሁን ባለው ሁኔታም 2 ቢሊዮን አካባቢ እንደጸደቀ ነው ኢንጂነር አዝመራ ግዘው የሚናገሩት። ስታዲየሙ የአካል ጉዳተኞችንም ታሳቢ በማድረግ ከ basement ኡ ተነስቶ የሚቀመጡበት ወንበር ድረስ የሚያደርስ ሰባት አሳንሰርም የሚገጠምለት ይሆናል። ወንበር ተከላና የጣሪያ ስራን ጨምሮ ሌሎች በሁለተኛው ምዕራፍ የሚከናወኑ ስራዎችን በቅርቡ ይጀመራሉ ነው የተባለው።
ስቴዲየሙ ጣራ የማልበስ የ fiber glass ያው አደይ አበባ በተባለው ዲዛይኑ ላይ ባለው መሰረት ጣራውን የማልበስ ስራም የ second phase ስራ ነው። ሌላው የ field ስራ የምንለው ነው። Field ስራ ግቢውን ሙሉ ለሙሉ ለመኪና parking፣ ለእግረኛ መሄጃ፣ እነዚህ ስራዎች ሙሉ ለሙሉ የሚሰሩት በዚህኛው field ነው።
60,000 ተመልካቾችን በወንበር የሚያስተናግደው ይህ የአደይ አበባ ብሔራዊ ስታዲየም በ2008 ዓ.ም. በታህሳስ ወር ነበር የተጀመረው። ግንባታው በአጠቃላይ በ48.8 ሄክታር መሬት ላይ የሚያርፍ ሲሆን አጠቃላይ ስታዲየም ውስጥ ያለው ደግሞ 95,000 ካሬ ሜትርን የሚሸፍን ይሆናል።